بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. قال ابن كثير رحمه الله تعالى: الخالق لهذه الأشياء هو المستحق للعبادة ይላል። هو المستحق للعبادة. ባለፈው ያየናቸው አላህ Subhanahu Wa Ta'ala ሰማይና ምድርን እንደዚሁም ሌሊትና ቀን ያደረገው ለኛ ተአምር መሆኑን እና እንዲሁም ከአላህ Subhanahu Wa Ta'ala ተአምር ናቸው፣ የአላህ Subhanahu Wa Ta'ala ፍጥረቶች ናቸው። ይሄን አይቶ ሰው ደግሞ ያስተነትን ዘንዳ ጌታውን ያውቅ ዘንዳ ይመራዋል ተብሎ ነው። قال ابن كثير رحمه الله تعالى፣ ابن كثير የኢብን ተይሚያ ትልሚዝ ተማሪ ናቸው፣ ደረሰው። ኢብን ከሲር ሲናገሩ ምን አሉ? الخالق የፈጠረ ማለት ነው። الخالق ፈጣሪ የሆነ፣ لهذه الأشياء ለነዚህ ነገሮች፣ هو المستحق እሱ እኮ የተገባው ነው፣ للعبادة ሊመለክ ላምልኮ። الخالق ፈጣሪ አለ የፈጠረ፣ لهذه الأشياء ለነዚህ ነገሮች የፈጠረ፣ هو المستحق እሱ እኮ ይገባዋል፣ للعبادة ላምልኮ የተገባው ነው። ከዚህ በፊት የጠቀስናቸው ነገሮች በሙሉ አሉ። አላህ Subhanahu Wa Ta'ala ሰማይና ምድርን እንደዚሁ ፈጠረ፣ ሌሊትና ቀን፣ ሰባት ሰማይ ሰባት ምድር ይላል። እሺ እነዚህን ሁሉ የፈጠረው ታዲያ ምንድነው? ይገባዋል። ለምን? ለዒባዳ። አላህ Subhanahu Wa Ta'ala ይህን ሁሉ ነገር ፈጥሮ ይህን ሁሉ ነገር አድርጎ ዒባዳ ካልተገባው ታዲያ ምንድነው ይሄ? አላህ Subhanahu Wa Ta'ala ይህን ሁሉ ነገር አድርጓል። ስለዚህ ዒባዳ ይገባዋል። የፈጠረንም ደግሞ ልናመልከው ነው። ከዚህ በፊት እንደተጠቀሰው ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን፣ የሰው ልጅና ጅን የተፈጠሩት ጋኔን አላህን ለማምለክ ነው። ከዛ በኋላ ያለው ነገር በሙሉ ትርፍ ነው። ሰውም ደግሞ ሊረዳ ተብሎ ብዙ አላህ Subhanahu Wa Ta'ala ተአምር አሳይቶታል። ካፈጣጠሩ ጀምሮ፣ ከልጅነቱ ጀምሮ ወይም ደግሞ ገና ሳይወለድ ጀምሮ ያለውን ነገር በሙሉ አላህ አሳይቶታል። አላህ ጌታ እንዳለ እንዲያውቅ ማለት ነው። ወአንዋዑ العبادة የዒባዳ ክፍሎች፣ ወአንዋዑ العبادة የዒባዳ ክፍሎች፣ አለቲ ያቺ፣ አመረ አላሁ ቢሃ አላህ ያዘዘባት ዒባዳ ክፍሎች ብዙ ናቸው። ሚስሉ አለ ልክ እንደ አለ አልኢስላም እንደ እስልምና፣ ወልኢማን እንደ ኢማን፣ ወልኢሕሳን እንዲሁም ኢሕሳን ማሳመር መልካም መስራት። ኢሕሳን ማለት ማሳመር ነው ቃሉ። ዒባዳን አሳምሮ መስራት ማለት ነው። ኢሕሳን የኸይር ስራዎች ትልቅ ደረጃ ነው። አንድ ሰው አሁን ዙህርን ሰገደ አራት ረክዓ፣ ኢሕሳን አረገ የሚባለው ደግሞ ምን ሲሆን ነው? አራቱን ረክዓ በደንብ አሳምሮ በትክክል ሱናውን ጠብቆ በኹሹዕ በኸሻ ሲሰግድ ኢሕሳን ይባላል። ስለዚህ ኢሕሳን ማለት የትልቅ የስራ ትልቅ ደረጃ ነው። እንደዚሁም አላህ Subhanahu Wa Ta'ala እንደሚያይህ አድርገህ ማምለክ በኋላ ላይ ይመጣል ኢንሻአላህ። ወሚንሁ ዱዓ ይላል። ከሱ ውስጥ እኮ ከኢሕሳን ውስጥ ደግሞ አለ ምን? ዱዓ። ዋናዎቹ ክፍሎቹ ሶስት ናቸው የጠቀሳቸው። አንዋዑ العبادة የዒባዳ ክፍሎች፣ التي أمر الله بها ያቺ አላህ ያዘዘባት፣ አልኢስላም አለ እስልምና፣ ኢማን አለ አለ ቀጥሎ والإيمان والإحسان መልካም ስራ አለ። ወሚንሁ ዱዓ አለ ከሱ ውስጥ እኮ ዱዓ አለ አለ። ዱዓ አለ አላህ Subhanahu Wa Ta'ala መለመን። الصلاة هي دعاء ሶላት መስገድም ዱዓ ነው። አላህን ድረስልኝ ማለት ይሁን እገዛ መለመን፣ እነዚህ ሁሉ ዱዓ ናቸው። ሶላትም ቢሆን ዱዓ ነው። ወሚንሁ ዱዓ አለ ወልኸውፉ ፍራቻ። እዚህ ላይ በደንብ መከታተል አለብን ኢንሻአላህ ልዩነታቸውን እንድናውቃቸው። ወልኸውፉ ፍራቻ፣ ወረጃ ክጃሎት፣ ወተወኩል መመካት መተማመን በአላህ Subhanahu Wa Ta'ala፣ ወረግበቱ መከጀል የአላህ Subhanahu Wa Ta'ala እዝነት። ይሄኛው ረግባ ያለው ከአላህ Subhanahu Wa Ta'ala ጀነት ወይንም ረህመቱን የአላህን እዝነትን መከጀል ነው። ረጃ የሚለው ሁሉም አይነት ክጃል ሊሆን ይችላል። ረጃ አላህን መለመን መከጀል ነው። ይሄኛው ግን የአላህን እዝነት። እሺ ወረህበቱ አላህን መፍራት ቅጣቱን የአላህን ቁጣ መፍራት። ወልኹሹዕ መተናነስ፣ ወልኹሹዕ መተናነስ፣ ወልኸሽያ ፍራቻ።
ሁለት አንድ አይነት መጣ ሆና ኸሽያና ኸውፍ ሁለቱ ልዩነታቸው ምንድነው? አልኸውፉ ኸውፍ ምንድነው? ሰው ልጅ ያለው ለሁሉም ነገር ፍራቻ፣ እንስሳ የሚያስፈራ ነገር እንፈራለን። እባብ ይፈራል ሰው፣ አንበሳ ይፈራል፣ ኸውፍ ነው የሚባለው። ኸሽያ ግን አይባልም፣ አኽሻ አይባልም። ሌላን ፍጥረትን አኽሻ አይባልም በአረብኛ። በኢስላም አኽሻ የሚባለው አኸስ ነው። ከምን? ከኸውፍ። ከኸውፍ የበለጠ ፍራቻ ነው። ውስጣዊ ፍራቻ የትም ብትሆን የምትፈራው፣ ቤት ቁጭ ብለህ ተጠብቀህ ምንም ቢኖር ሁሌ የሚፈራ ፍራቻ ኸሽያ ይባላል። ስለዚህ ኸውፍ የሚለው ለአስፈሪ ነገር ሰው የሚፈራው ፍራቻ ሊሆን ይችላል። ኸሽያ የሚለው ግን ለአላህ Subhanahu Wa Ta'ala ብቻ ነው። ስለዚህ ኸሽያ የሚለው አኸስ ነው ሚነል ኸውፍ። ኢናባ መመለስ ወደ አላህ፣ ኢናባ መመለስ፣ እስቲዓና መታገዝ፣ እስቲጋሳ መረዳት፣ እስቲዓዛ መጠበቅ ቀጥሎ ነው እስቲጋሳ፣ እስቲጋሳ መረዳት፣ ወዘብሕ ማረድ፣ ወኑዙር ስለት፣ ወገይሩ ذلك ከዚህም ውጭ من أنواع العبادة ከዒባዳ ክፍሎች التي ያቺ አመረ الله بها አላህ ያዘዘባት ኩሉሃ ሊላህ ሁሏም ለአላህ ናት። አንዴ እንደግማቸዋለን ኢንሻአላህ ስለሚያስቸግሩ እነዚህ። ወአንዋዑ العبادة የዒባዳ ክፍሎች التي أمر الله بها አላህ ያዘዘባት مثل الإسلام አለ እንደ እስልምና፣ እስልምናን ሁሉን ከፋፍለን እናየዋለን ኢንሻአላህ። ወልኢማኑ ኢማንም እንደዚሁ ኢስላም የሚተገበሩት ናቸው። ኢማን ደግሞ በልብ የሚቀሩ እምነቶች ናቸው። ወልኢሕሳኑ ኢሕሳን መልካም ስራ ወይም ማሳመር፣ አላህ እንደሚያይ አድርጎ ማምለክ፣ ሶስቱም። ወሚንሁ ዱዓ ከሱ ውስጥ እኮ ምን አለ? አዱዓኡ አላህን መለመን አለ። ዱዓ ማለት ሰላት ነው፣ አላህን መለመን ነው። ወልኸውፉ ፍራቻ፣ ልዩነታቸውን እያወቅናቸው። ወልኸውፉ ፍራቻ፣ ወረጃኡ ክጃሎት፣ ወተወኩል መመካት በአላህ መተማመን፣ ወረግበቱ መከጀል የአላህ Subhanahu Wa Ta'alaን እዝነት መፈለግ፣ ጀነትን መውደድ፣ አላህ እንዲያዝንልን እንዲወደን መከጀል ማለት ነው። እሺ ወረህበቱ መፍራት፣ የአላህን ቅጣት ቁጣ መፍራት፣ እሳትን መፍራት። እነዚህ ሁለቱ ረግባና ረህባ የሚለው ቀጥታ የተሳሰሩት ከጀሃነምና ከጀነት ጋር እንደዚሁም ከአላህ ቁጣና ውዴታ ጋር ናቸው። ወልኹሹዕ መተናነስ፣ ኹሹዕ መተናነስ፣ ወልኸሽያ መፍራት። ይሄኛው ግን አኸስ ነው፣ ከኸውፍ ጋር የተለያየ ነው። ሁለቱም ፍራቻ ናቸው፣ ግን ምንድነው ልዩነታቸው? ይሄኛው ፍራቻ ኸውፍ የሚለውን ለማንም ነገር ልንጠቀመው እንችላለን። ፈራሁኝ ብሎ እባብን ፈራሁኝ ሊል ይችላል። ኸሻ የሚለውን ግን ለእንስሳ ወይ ለሰው ሊጠቀመው አይቻልም። እኛ ኸውፍን ለሌላ ሊገባው ይችላል። ለምሳሌ ክጃሎት እንዳልነው ከሰው የምንከጅለው የምንፈልገው አለ። ጀነት ከሰው ይከጀላል? አይከጀልም፣ ሰው ሊሰጥ አይችልም። እንደዛ ይሄ ኸሻ የሚለውም ለአላህ ብቻ የሚገባው ፍራቻ ነው። እሺ ወልኢናበቱ ከዛም በኋላ መመለስ ወደ አላህ። ኢናባና ተውበት ተመሳሳይ ነው። ተውበትና ኢናባ ተመሳሳይ ነው። ወልኢስቲዓነቱ መታገዝ፣ ወልኢስቲዓዘቱ መጠበቅ። ይህን በምንለየው አለን። እስቲዓዛ ማለት አዑዙ ቢላህ ከሚለው የመጣ ነው። ተዓውዝ ማለት ነው መጠበቅ። አዑዙ ቢላህ ሚነ ሸይጣን ረጂም ይባላል። በአላህ እጠበቃለሁ እስቲዓዛ ያለው። እስቲዓና መታገዝ ነው። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እናመልካለን በአንተም ደግሞ እንታገዛለን አለ አላህ። በሉ ወልእስቲጋሰቱ እርዳታ መጠየቅ ወይም መረዳት፣ ወዘብሑ ማረድ፣ ወኑዙር ስለት መግባት። አላህ ወይ ይሄን ነገር ከተሳካልኝ ይህንን አደርጋለሁ። ነዝር አጠቃላይ ያው የተወደደ አይደለም፣ በሸሪዓው አድርጉት ተብሎ የሚመከር አይደለም። ግን ካደረገው ሰው ለአላህ ነው እንጂ የሚገባው ለሌላ ካደረገ ስለት ሽርክ ነው። ወገይሩ ذلك ከዚህ ውጭም من أنواع العبادة ከዒባዳ ክፍሎች፣ ወገይሩ ذلك ከዚህ ውጭ من أنواع العبادة ከዒባዳ ክፍሎች التي ያቺ أمر الله بها ያቺ አላህ Subhanahu Wa Ta'ala ያዘዘባት ኩሉሃ ሊላህ ሁሏም ለአላህ ናት። ወገይሩ ذلك ከዚህ ውጭ እነዚህ የተጠቀሱት አሉ፣ ያልጠቀስናቸውም አሉ። ስጁድ ማድረግ ተጠቅሷል አልተጠቀሰም? ያው ሶላት ላይ ይሄ ዱዓ ላይ ካልተካተተ ማለት ነው።
ሌሎችም ብዙ ያልተጠቀሱ ዒባዳዎች አሉ። ከነዚህ የተጠቀሱትም ይሁን ከዚህ ውጭ ያሉትም من أنواع العبادة ዒባዳ ክፍሎች التي أمر الله አላህ ያዘዘባት كلها لله ሁሏም ለማናት? ለአላህ ናት። والدليل قوله تعالى የአላህ سبحانه وتعالى ንግግር وأن المساجد የአምልኮ ቦታ ሁሉ لله ለአላህ ነው። فلا تدعوا አትጣሩ مع الله ከአላህ ጋር أحدا አንዳችም። አላህ ምን አለ? وأن المساجد የአምልኮ ቦታ ሁሉ እኮ ለማን ነው? የአላህ سبحانه وتعالى ነው። መሬት አጠቃላይ የማን ነው? የአላህ ነው። ስለዚህ አለ فلا ታዲያ አታድርጉ፣ تدعوا አትጣሩ፣ مع الله ከአላህ ጋር አትጣሩ፣ أحدا አንዳችንም ቢሆን አንድንም ሰው ቢሆን አትጣሩ ከአላህ ውጭ አንድንም አካል። ከዛ ምናሉ ሸኽ አብዱልወሃብ ሙአሊፉ فمن صرف ያደረገ ሰው አለ አንዳችን ብትሆን منها ከነዚህ ውስጥ شيئا አለ አንዳችን ብትሆን لغير الله ከአላህ ውጭ فهو مشرك كافر እሱ ምንድነው? ሙሽሪክ ነው ያጋራ እንዲሁም ካፊር ነው አሉ። فمن صرف منها ከነዚህ ውስጥ ያደረገ ሰው አለ ከነዚህ ከተጠቀሱት شيئا አንዳችም لغير الله شيئا لغير الله ከአላህ سبحانه وتعالى ውጭ አንዳችም ቢሆን ያደረገ ሰው فهو مشرك كافر እሱ ምንድነው? ሙሽሪክና ካፊር ነው ይላል። እዚህ ላይ የምንፈልገው አንድ ነገር አለ የምናየው። አሁን እያወራን ያለነው የሰራን ሰው ነው። አጠቃላይ ስናየው ሙሽሪክ ነው ካፊር ነው የተባለው ማን ነው? እነዚህን ነገሮች የሰራ ሰው ስራው የሽርክ ነው የኩፍር ነው። በነጠላ ግን በሸሪዓ ማስከፈር ይቻላል ወይንስ አይቻልም? አይቻልም። በነጠላ አንድ ሰው እስቲዓዛ አደረገ ካፊር ነህ፣ እስቲጋሳ አደረገ ካፊር ነው ገሌ ማለት ይቻላል? ይሄ አይቻልም። ይሄ የዑለሞች ቦታ ነው። ዝም ብሎ ተራ ሰው እንደኛ ጃሂል ዝም ብሎ በቃ አየሁኝና አስከፍራለሁ ማለት የለበትም። ለምንድነው? በሸሪዓ ዑዝር በጀህል አለ አለማወቅ። ተክፊሮች ሰው ዝም ብለው የሚያስከፍሩት እኛንም ጭምር ሁሉንም ሰው ካፊር የሚሉ አሉ። እነሱ የሸኽ ፈውዛንን ማስረጃ ነበር የሚያመጡት። የሸኽ ፈውዛንን ማስረጃ ያመጡ ነበረ። ምን ይላሉ? ሸኽ ፈውዛን ዑዝር በጀህል አይሰጡም ያስከፍራሉ ይላሉ። አዎ ዑዝር በጀህል የማይሰጥበት ቦታ አለ፣ ከእሳቸውም ንግግር የተያዘ የሚሰጥበትም አለ። እሳቸው ሲጠየቁ አሁን ገሌ ካፊር ነው እንደዚህ ማለት ይቻላል ወይ ሲባሉ هذا موضوع خطير አሉ። ይሄ ርዕስ በጣም ከባድ አደገኛ ርዕስ ነው። ማንም ሰው ዝም ብሎ ጃሂል ገብቶ ካፊር ነው ምንድነው ሊል አይችልም። እሳቸው ራሱ ያሉት ነው። ማንም ጃሂል ሰው ዝም ብሎ እገሌ ካፊር ነው እገሌ እንትን ነው ሊል አይችልም። ይሄ የኛ ርዕስ አይደለም። እኛ ያለብን ግዴታችን ተብይን ነው፣ በያን ነው፣ ግልጽ አድርጎ ሰውን ማስረዳት። ከዛ በኋላ ሂዳያ ከአላህ ነው። እኛም ደግሞ አላህ Subhanahu Wa Ta'ala ወላ تسألون عن أصحاب السعير ነው። የእሳት ስለ እሳት ሰዎች እኛ አንጠየቅም። እገሌ ካፊር ነበር ሙስሊም ነው ተብሎ የሰው ልጅ አይጠየቅም። ለማስጠንቀቅ ከሆነ ግዴታችን ነው። ሰውየው እንደዚህ ነው ወይ ሙብተዲዕ ነው ወይ ምንድነው ሽርክ ይሰራል፣ እናስጠነቅቃለን። ከዛ ውጭ ግን አየንና አንድ ነገርን ማስከፈር የኛ ርዕስ አይደለም። ለምን ዑዝር በጀህል አለ፣ ሰውየው አላወቀም፣ ማወቅ አለበት። ለማወቅ ደግሞ የሚያስረዳው ሰው የሚያቅ ሰው መሆን አለበት። የሚያቅ ሰው ዓሊም ያስረዳዋል። ከዛ በኋላ ማስከፈርም ሆነ ስለ ሰውየው ፈትዋ መስጠት የዓሊሞች ቦታ ነው። እኛ ሐቁን አውቀን ከዛ በኋላ መጠንቀቅ ነው ያለብን ማለት ነው። እሺ አንዋዑል ዒባዳ ብሎ ጠቅሷቸዋል። እስልምና አለ፣ ኢማን አለ፣ ኢሕሳን፣ መልካም ዱዓ ማድረግ፣ መፍራት አላህ Subhanahu Wa Ta'ala፣ ተወኩል ማድረግ፣ መከጀል አለ፣ ጀነትን መፈለግ፣ ጀሃነምን መፍራት፣ ጀነትን መፈለግ፣ ጀሃነምን መፍራት፣ መተናነስ ለአላህ Subhanahu Wa Ta'ala ብቻ፣ ወደ አላህ መመለስ፣ እነዚህ ሁሉ እስቲዓና፣ እስቲጋሳ፣ እስቲዓዛ ያለው ሁሉ መጠበቅ፣ መታገዝ፣ መረዳት፣ ማረድ፣ ስለት መግባት፣ እነዚህ ሁሉ ለአላህ ናቸው። ከአላህ ውጭ ያረገ ካፊር ነው። አዑዙ ቢላህ በሚለው ባለፈው እንዳልነው አዑዙ ቢነብይ ቢል ይሄ ሽርክ ነው፣ ኩፍር ነው። እስቲጋሳ ሲጠይቅ እርዳታ ሲለምን ከአላህ ውጭ ያለን አካል እርዳታ ከለመነ ሽርክ ነው። ሲያርድ ከአላህ ውጭ ላለ አካል ካረደ፣ ስለት ሲገባም ለገሌ ብሎ ስለት ቢገባ እገሌ ሆይ እንዲህ ከሆነልኝ እንዲህ አደርግልሃለሁኝ ብሎ ለሱ ከተሳለ አይቻልም። ኸይር ለማድረግ ይቻላል። ለምሳሌ ስለቱ ለአላህ ነው፣ የሚፈጽመው ለሰው ነው። ለምሳሌ አላህ እንዲህ ካደረገልኝ ለገሌ ሼህ ይሄን ያህል ብር እሰጣቸዋለሁ ብሎ ቢሳል ስለቱ ለማን የተሳለው? ለአላህ ነው። ስራው ዒባዳ ነው፣ መስጠት ሰደቃ ነው።
ስለዚህ ስለቱ ለአላህ ነው የተባለው የሚገባው ቃል ለአላህ ነው ለማለት እንጂ አላህን የሰው ልጅ ጥቅሙን አግኝቶ ሊጠቅመው አይችልም፣ ጉዳቱንም አግኝቶ ሊጎዳው አይችልም ማለት ነው። ነዝር እሺ፣ ነዝር የሚለውን አላህ Subhanahu Wa Ta'ala يوفون بالنذر ويخافون يوما كان شره مستطيرا ብሏል። ስለታቸውን የሚሞሉ ናቸው፣ እንደዚሁም ያንን ቀን ይፈራሉ፣ ክፋቱ አዳራሽ የሆነን ይላል። ስለዚህ ነዝር ሐራም ነው ብሎ መናገር ግልጽ ተሕሪም የለውም፣ ሐራም አይልም። የታዘዘም ደግሞ የለም። አላህ Subhanahu Wa Ta'ala ስለት ከሞሉ ከገቡ ይሞሉታል ነው ያለው። ስለት የገባ ሰው መሙላቱ ዋጅብ ነው፣ ካልሞላ ይጠየቅበታል። ለምን አንዴ ስለት ገብቷል። ግን ስለት መግባት ጥሩ አይደለም፣ የተጠላ ነው። አንደኛ ምንድነው ዒባዳውን ንግዳዊ ያደርገዋል። አላህ እንዲህ ካረክልኝ እንዲህ ያደርግልሃለሁ ማለቱ ይሄ ኸይር የለውም። ዝም ብሎ የቻለው እንደውም ብዙ ነገር ሰው ሲመኝ ኸይር ነገር ምንድነው ማድረግ ያለበት? ዒባዳ ማብዛት። ዒባዳ በጣም እያበዛ ሲመጣ ምን ይሆናል? አላህ Subhanahu Wa Ta'ala ይቀበለዋል ዱዓውን። አንደኛ። ሁለተኛ ደግሞ ስለቱን ላይሞላውም ይችላል። ደግሞ ካልሞላው ደግሞ ወንጀለኛ ነው። ሶስተኛ ደግሞ ስለት በመግባቱ አይሳካለትም። ስለት መግባቱ አለመግባቱ ከመሳካቱ ጋር ግንኙነት የለውም። የሚያሳካላት ሰውየው ሊያሳካለት የሚችለው አላህ Subhanahu Wa Ta'ala በሚያደርገው ዱዓ ልመና ያለው ወደ አላህ መቅረብ ነው እንጂ ነድር በራሱ ዱዓውን ሊያሳካለት አይችልም። ስለዚህ ጥቅም የለውም ማድረጉ። ስለዚህ አይመከርም። ግን ሐራም ነው አይባልም። ሐራም የሚል ግልጽ ስለሌለ ብዙ ዑለማዎች ወደዛም የሚሄዱ አሉ። የተጠላ ነው አታድርጉ ብለው ያዛሉ። እሺ ወደሊሉ ቀውለሁ ተዓላ የአላህ Subhanahu Wa Ta'ala ማስረጃ ንግግር አለን። ወመን የድዑ መዐ አላሂ ወመን የድዑ መዐ አላሂ ከአላህ Subhanahu Wa Ta'ala ውጭ የሚጣራ ኢላሃን አኸረ ኢላሃን አኸረ ጌታን አድርጎ አኸረ ሌላን ጌታ አድርጎ የሚጣራ ሰው ላ ቡርሃነ ለሁ ለሱ ማስረጃ የለውም። ላ ቡርሃነ ለሁ ለሱ ማስረጃ የለውም። ቢሂ በሱ ላይ በሚሰራው ነገር ላይ በሚጣራው ነገር ላይ ለሱ ማስረጃ የለውም አለ። ፈኢነማ ሒሳቡሁ ሒሳቡ እኮ የሚደረገው ማን ጋር ነው? ዒንደ ረቢሂ በጌታው ዘንድ ነው ሒሳቡ ያለው። የውመል ቂያማ ሲቆም ሒሳብ የሚያደርገው ከማን ነው? ከአላህ ጋር ነው፣ ከማንም ጋር አይደለም። ኢነሁ እሱ እኮ ላ ዩፍሊሑል ካፊሩነ እሱ ነፃ አያወጣቸውም ካፊሮችን ይቀጣቸዋል ማለት ነው። ወመን የድዑ መዐ አላሂ ኢላሃን አኸር የሚጠራ ሰው መዐ አላሂ ከአላህ ጋር ከአላህ ውጭ ካለሽ ከአላህ ውጭ ነው። መዐ አላህ አለ እዚህ ላይ አሁን ከአላህ ጋር አለ። አላህንና ሌላን ነገር አብረው የሚጣራ ነው ያለው አላህ Subhanahu Wa Ta'ala። ከአላህ ውጭ ሌላን ጌታ የሚይዝ የሚል አለ ቁርአን ላይ፣ እንደዚሁም ከአላህ ጋር የሚል አለ። ስለዚህ አንድ ሰው ከአላህ ውጭ አንድን አካል አብሮ ቢይዝ አብሮ ወይ ደግሞ ሌላኛው ከአላህ ውጭ የሆነን አካል ብቻውን ቢይዝ አላህን ቢተው አንድ ናቸው በሸሪዓው የሚታዩት። إلها آخر ሌላን ጌታ አድርጎ ቢይዝ እኮ لا برهان له ለሱ ማስረጃ የለውም به በሱ በሚሰራው ላይ። فإنما حسابه ሒሳብ የሚደረገው እኮ የሚታሰበው عند ربه በጌታው ዘንድ ነው። إنه እሱ እኮ አላህ سبحانه وتعالى لا يفلح الكافرون ካፊሮችን ነፃ አያወጣቸውም ይላል አላህ سبحانه وتعالى እዚህ ላይ። ቀጥሎ وفي الحديث በሐዲስ ላይ ምን ይላል? الدعاء مخ العبادة ዱዓ مخ العبادة ማለት መቅኒ ማለት ነው። የዒባዳ ሁሉ መቅኒ ነው ይላል። ይሄ ሐዲስ ሐዲሱ ሰሒህ አይደለም። ሰሒህ ሰላሙ አለይኩም ወረሕመቱላህ። ተቋርጦ ስለነበር ነው አጠቃላይ። እሺ፣ አዱዓኡ ሙኽ العبادة ላይ ነው ያቆምነው። ዱዓ ማለት የዒባዳ ሁሉ አዱዓኡ ሙኽ العبادة፣ ዱዓ ማለት የዒባዳ ሁሉ ምንድነው? አስኳል መቅኒ ነው ይላል። እሺ፣ ሙኽ ማለት መቅኒ ማለት ነው። የዒባዳ ሁሉ መቅኒ ነው የሚለው ሐዲስ ሰሒህ አይደለም። ሐዲሱ ምንድነው? ሁወ ነው የሚለው፣ ሙኽ ሳይሆን ሁወ ነው የሚለው። ዱዓ እሱ ዒባዳ ነው። ወሁወ العبادة ማለት ዱዓ ራሱ ምንድነው? ዒባዳ ነው፣ አምልኮ ነው እንጂ መቅኒ የሚል ሐዲስ የለም ይላል። ዱዓ ማድረግ አላህ Subhanahu Wa Ta'ala መለመን አጅር አለው። ዱዓ ማድረግ በራሱ አጅር ያስገኛል። ለምን? ዒባዳ ስለሆነ። የሚፈልገውን ዱዓ ሲያደርግ አንድ ሰው የሚፈልገውን ነገር ያገኛል። ከዛም በኋላ ደግሞ አጅር ያገኛል ማለት ነው። ሁለቱንም ነው። ስለዚህ ዱዓ ትልቅ ነገር አለው። እኛ እቺ ሐዲሷ ضعيف ናት፣ ግን ማዕናው ትክክል ነው። እሺ፣ ትልቅ ዒባዳ ነው ማለት ነው። هو العبادة በሚለው እንሄዳለን። እዚህ ላይ ያለው ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه፣ ሂሳብ የሚደረገው ከአላህ ጋር ነው። ከአላህ ውጭ የሚጣራ ሰው ማስረጃ የለውም አለ። የውመል ቂያማ ይላል አይደለ? አላህ Subhanahu Wa Ta'ala ቁርአን ላይ ሲናገር እናንተ እንደምትሉት አለ፣ ሙሽሪኮች እንደሚሉት ሁሉ ብዙ ጌታ ቢኖር እኮ አለ ኢዘን ለذهب كل إله بما خلق፣ ሁሉም ጌታ በፈጠረው ይሄድ ነበረ። ሁሉም ጌታ የፈጠረውን ይዞ ይሄዳል። እሱም እኔ የፈጠርኳቸው እኒህ ናቸው ብሎ ይወስዳል። ያም ደግሞ እነዚህ የፈጠርኳቸው እነዚህ ናቸው ብሎ ይወስድ ነበረ። አንድ ፈጣሪ በመሆኑ ነው እንጂ ይላቸዋል አላህ። እንደዚሁም ከፊሉ በከፊሉ ላይ የበላይ ይሆን ነበር። ከፊሉ በከፊሉ ላይ ግማሹ የተፈጠሩት እዚህ ዱንያ ላይ ሲታዩ የበለጡ፣ ግማሹ ደግሞ የበታች። ኢላህም ጌቶቹም ደግሞ ፉክክር ይኖራቸው ነበረ። አንዱ ጌታ የበታች፣ አንዱ ጌታ የበላይ። ሱብሃን አላህ የጠራው ጌታ ግን የፈጠረው ሁሉንም እሱ ብቻ በመሆኑ፣ ጌታም ደግሞ ብቸኛ የሚመለክ ሐቅ እሱ ብቻ በመሆኑ ይሄ ነገር አይታይም። ቢሆን ኖሮማ ይሄው ልዩነቱን ታዩት ነበር ይላል አላህ። ወደሊሉ ቀውሉሁ ተዓላ፣ የአላህ Subhanahu Wa Ta'ala ማስረጃው ወቃለ ረቡኩም ጌታችሁ አለ ይላል። ወቃለ ረቡኩም ጌታችሁ አለ፣ ኡድዑኒ ለምኑኝ። ወቃለ ረቡኩም ኡድዑኒ ጌታችሁ አለ እኮ ለምኑኝ፣ አስተጅብ ለኩም እመልስላችኋለሁ። ኢነ ለዚነ እነዚያ የስተክቢሩነ የሚኩራሩ የሆኑት ወይ ኩራት የሚይዛቸው አን ዒባደቲ እኔም በማምለክ ላይ በመለመን አላህ Subhanahu Wa Ta'ala ላይ ኩራት የሚይዛቸው ሰው ሰየድኹሉነ ጀሃነመ ዳኺሪን ጀሃነም ይገባሉ እኮ ዳኺሪን ተዋርደው ይላል አላህ Subhanahu Wa Ta'ala። ዱዓ ሲባል በእርግጥ ትልቅ ርዕስ ነው ይሄ። ብዙ ሰው የሚጠይቀው ጥያቄ አለ በተደጋጋሚ። ዱዓ አደርጋለሁ አላህ አልተቀበለኝም፣ ዱዓ የተቀባይነት እንዲኖረው ምን ማድረግ አለብኝ የሚሉ ብዙ ጥያቄዎች አሉ። አብዛኛዎች የሚጠይቁት ግን አላህ Subhanahu Wa Ta'ala ዱዓቸውንም ተቀብሏቸው መቀበሉን ስለማያውቁት ነው። አላህ ምን አለ? ወቃለ ረቡኩም ኡድዑኒ ጌታችሁ እኮ ጠይቁኝ አለ፣ አስተጅብ ለኩም እመልስላችኋለሁ። ኢነለዚነ እነዚያ የስተክቢሩነ የሚኩራሩት አን ዒባደቲ እኔም በማምለክ ላይ ሰይድኹሉነ ጀሃነመ ዳኺሪን ጀሃነም ተዋርደው ይገባሉ። እነዚህ ማን ናቸው? ሙሽሪኮች ናቸው። አላህን ለምኑ ተብለው ተጠይቀው ግን ምን አለ አላህ? አን ዒባደቲ አለ፣ እኔም በመለመን ላይ እኔም በማምለክ ላይ ኩራት ይይዛቸዋል አለ። ታዲያ ማንን ነው የሚያመልኩት? ሰውን የተፈጠረን ነገር መላእክቶችን ያመልካሉ አለ። እነዚህ ሰዎች ታዲያ አላህ Subhanahu Wa Ta'ala ምን አለ? አላህ Subhanahu Wa Ta'ala ስለነዚህ ሰዎች ሲናገር ምን አለ? ሰይድኹሉነ ጀሃነመ ዳኺሪን ተዋርደው አላህ Subhanahu Wa Ta'ala ጀሃነም ያስገባቸዋል። ዝም ብለው እንኳን አይደለም ተዋርደው ይገባሉ አለ። ዱዓ ሲባል ምንድነው? መስፈርት አሉት ወይ ለመቀበል? አዎ። አንድ ሰው ዱዓው ተቀባይነት እንዲኖረው ወደ አላህ መቅረብ አለበት፣ የታወቀ ነው። ዱዓው ተቀባይነት የሚኖረው ባለው የኢማንና የአላህ መቅረብ ልክ ነው። በጣም አላህን ፈሪ የሆኑ ሰዎች ዱዓቸው ተቀባይነት አለው። ነብዩ አለይሂ ሰላቱ ሰላም ሲናገሩ ምን አሉ? ስለ አንድ ሰሃባ እህቱ እጇ ሊቆረጥ ነበረና ምን አለ? ወላሂ አትቆረጥም ብሎ ማለ። ከዛ በኋላ እንዴት ብሎ እንዴት እንደዚህ ትላለህ? እንዴት ታውቃለህ አሉት።
ነብዩ አለይሂ ሰላቱ ወሰላም ተናገሩ። በኋላ ለአላህ Subhanahu Wa Ta'ala ባሪያዎች አሉት ከማሉ መሐላቸውን የሚያጠራቸው፣ ከማሉ መሐላቸውን የሚያጠራቸው ጠራ ሳትቆረጥ ቀረች። ሌሎችም አሉ በአላህ Subhanahu Wa Ta'ala ስም ይምላሉ ገና ላልመጣ ነገር ወላሂ አላህ እንደዚህ ያደርግልኛል ብለው የሚያረግላቸው ትልቅ የአላህ ባሪያዎች ናቸው። እነዚህ ሰዎች ዱዓቸው ተቀባይነት አለው ብቻ ሳይሆን ዱዓም ሳይሆን ሲናገሩ በቃ አላህ ያደርግልኛል ብሎ ተወኩል አላቸው። እነዚህ ከፍ ያሉት ናቸው። ከዛ ቀጥሎ ደግሞ ስናይ ዱዓ የሚሆነው ለብዙ ነገር ነው። አንደኛ በፈለግነው ሰዓት በጠየቅነው ሰዓት አላህ ይቀበለናል። ዱዓ አላህ ሆይ ነገ ይሄን እፈልጋለሁ ሲል ያደርግልናል። ሁለተኛው ደግሞ ነገ በመሆኑ ወይ በቅርብ ጊዜ መደረጉ ኸይር ስላልሆነ ለሱ ቆይቶ ያደርግለታል። ነገ በማግኘቱ ይጎዳበታል። ለምሳሌ ገንዘቡን ሐራም ይሰራበታል ወይ ያባክነዋል። ስለዚህ አላህ ያቆየዋል ማለት ነው። ሁለተኛ። ሶስተኛ በላ የሚመጣበትን ያነሳለታል። በላ እየመጣበት ነበር፣ ዱዓ በማድረጉ አላህ ያን በላ ተወለት። ሰውየው በወንጀል ነው በላ የሚመጣበት። ችግር ብዙ ሊያገኝ ነበረ፣ ግን ለምሳሌ ያለው ገንዘብ ነበር ሊጠፋበት ነበር፣ ጨምርልኝ ብሎ ዱዓ ሲያደርግ አላህ ያቆይለታል። ዱዓውን ተቀብሎታል አይደል? አዎ ተቀብሎታል። ሶስተኛ። አራተኛ ደግሞ ለየውመል ቂያማ ያስቀምጥላቸዋል። የውመል ቂያማ አላህ ፊት ሲቀርቡ ይሄው ዱንያ ላይ ይሄን ይሄን ትለምን የነበረ ይሄው ዛሬ እዚህ አመጣሁልህ ይላል። ከዛ በኋላ ፈይርዳ ይወዳል፣ የበለጠ ደስ ይለዋል። አሁን ወደድክ ሲባል አዎ ወደድኩኝ ይላል። አፍደል ነው። እዚህ ቤት ከሚያገኝ መኪና ከሚያገኝ እዛ የሚያገኛት ትንሽ ቦታ ትበልጥበታለች። ነብዩ አለይሂ ሰላቱ ወሰለም የሰይፍ ማስቀመጫው ቦታ ብቻ ከዱንያ ካለው ይበልጣል ብለዋል። አንድ ዛፍ ጀነት ላይ የሚተከልለት እዚህ ካለው ይበልጥለታል። ለምንድን ነው? እዛ ላይ ያለው ዘውታሪ ነው፣ ጎዶሎ የሌለው ዘውታሪና ያማረ ነገር ነው። እዚህ ያለው ነገር በሙሉ ግን ጎዶሎ አለው። ምንም ነገር ቢነሳ ጎዶሎ ያለው ነገር ነው፣ ናቂስ ነው። እዛ ያለው ግን የተሟላ ነገር በመሆኑ የጀነት ነገር ሁሉም የበለጠ ነው። ስለዚህ ዱዓ ሲያደርግ ሰውየው አላህ አልተቀበለኝም ማለት የለበትም። ዱዓ ማድረግን ማቆም የለበትም። ዝም ብሎ አላህን ይለምናል። ኢንሻአላህ ደግሞ በዱዓው ቁጥር ነው አጅር የሚያገኘው። ዒባዳ ነው። በለመነ ቁጥር አጅር ያገኛል። ዱዓውም ደግሞ ይሳካለታል። ሁሌ የማይቆሙ ዱዓዎች አሉ። አላህ ጀነት አስገባኝ፣ አላህ ከቁጣህ ጠብቀኝ። እነዚህ ሁሉ ከአላህ ጋር ቀጥታ የተያያዙት አይቆሙም ዱዓዎቹ። የሚቆም ደግሞ ይኖራል። ለምሳሌ አላህ ሆይ ነገ እንዲህ አድርግልኝ አለ፣ ነገ አለፈ። ከዛ በኋላ ነገን አይለምንም፣ ሌላ ነገን ነው የሚፈልገው። ወይ ደግሞ ይሁን ነገር ስጠኝ አለ፣ ካገኘ በኋላ ያን ነገር አልፈልግም ካለ አለመጠየቅ ይችላል። እዚህ ላይ እኔን የማይለምኑ የማይጠይቁ የተባሉት ኩራት ይዟቸው የማይለምኑ ናቸው እንጂ አሁን ዱንያ ላይ ባለኝ ነገር ተብቃቅቻለሁ አልፈልግም ቢል መብቱ ነው። አላህን ከመለመን ግን ማንም ሰው አይወገድም። ይሄም ምንድነው? አኺራን ይለምናል። ይሄ ግን ዋጅቡ ነው። እንደውም አላህ ሆይ ከቁጣ ጠብቀኝ ማለት የአላህ እዝነትን መከጀል ይሄ ግዴታው ነው። ይሄን ካልፈለገ አላህም የሱን መገናኘት አይፈልግም። አላህ እንዳለው ፈመን ካነ የርጁ ሊቃአ ረቢሂ ፈልያዕመል ዐመለን ሳሊሐ፣ አላህን መገናኘት የፈለገ ሰው ይላል። ያልፈለገ አላህም አይፈልገውም። እሺ አላህ ይጠብቀን። ወደሊሉ الخوف قوله تعالى የኸውፍ ማስረጃ መጣ። ሁሉም በየተራ ስለሚመጡ ኢንሻአላህ እናያቸዋለን። ስለ ኸውፍ ማስረጃ መጥቷል ይላል አላህን ስለመፍራት። ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን አለ አላህ። ፈላ ተኻፉሁም እነሱን አትፍሯቸው፣ ወኻፉኒ እኔን ፍሩኝ፣ إن كنتم ከሆናችሁ ሙእሚኒን እናንተ እውነት አማኞች ከሆናችሁ እነሱን ሳይሆን ተዋጊዎችን ካፊሮችን ሳይሆን እኔን ፍሩኝ አለ። ስለዚህ ፍራቻ ለአላህ Subhanahu Wa Ta'ala ብቻ ነው። ወደሊሉ ረጃ እንዳልነው ግን መለመንም ይሁን እስቲጋሳ እስቲዓዛ ሰው በሚችለው ነገር ይቻላል። ስጠኝ ብሎ መለመን ሰውን አሁን ይህን ነገር አድርግልኝ ማለት ልመና ነበረ፣ ግን ይቻላል። ለምን ሰው ይችለዋል። ሰው በማይችለው ነገር ነው። ዱዓ የሚለውም በሁለት ይከፈላል። ዱዓ አሁን ያለፍነው በሁለት ይከፈላል። አንደኛው ሐጃን መፈለግ ነው። ከሆነ ነገርን አንድ ነገር መፈለግ፣ ለምሳሌ ንብረት መፈለግ፣ ሙሳዓዳ እርዳታ መፈለግ፣ ብዙ ነገር ይሆናል። እነዚህ ሁሉ ዱዓ ናቸው። ጥሪ ልታረጉ ነው ለዛ ነገር። አንተ ሰው እንዲህ አድርግልኝ ወይ አንተ እንደዚህ አድርግልኝ አንቺ ይባላል። ይሄን ሁሉ አድርግልኝ ሲባል ይሄ ሐጃ ነው። ይሄ አላህም ሊለመን ይችላል፣ ሰውም ሊጠየቅ ይችላል። ሰው በሚችለው ነገር።
ሰው በሚችለው ነገር ማለት ነው። ለምሳሌ ኢብራሂም አለይሂ ሰላም ጅብሪል መጥቶ ጠይቆታል አይደለ? ምን ትፈልጋለህ ሲለው አረ እኔ ካንተ አልፈልግም ከአላህ ነው የምፈልገው አለ። ስለዚህ ጅብሪል መጥቶ መጠየቁ እንደሚቻል ያሳያል ማለት ነው። እነዛ ሙሽሪኮች ደግሞ ምን አሉ? አይ እዚህ ጋር እኮ ልርዳህ ብሎታልና ስለዚህ እርዳታ መጠየቅ ከአላህ ውጭ ይቻላል አለ። ጅብሪል የመጣው በሚችለው ነገር ነው። ከእሳት ነበረ ላውጣህ ብሎ ነበረ የጠየቀው፣ ሊያድነው ነበር የመጣው። እሱ ግን እኔ አልፈልግም አለው። ስለዚህ እዚህ ላይ መፈለግም አለመፈለግም ይችላል፣ የሰውን ነውና ይህን ነገር ሰውን መጠየቅ አላህ ሆይ ሀብታም አድርገኝ ማለት ይችላል፣ ገንዘብ ስጠኝ። ሄዶ ደግሞ ሀብታምን ሰው መጠየቅ ይችላል። ግን ሰው የማይጠየቃቸው ለአላህ ብቻ የሚገቡት ምን ናቸው? ዒባዳ ናቸው። ስንለምነው ለምሳሌ አላህን በመፈለግ ብቻ አይደለም፣ ያችን ንብረት ለማግኘት ብቻ ብለን ሳይሆን ዱዓም ስለሆነ ነው። ዱዓ ነው፣ አጅር እናገኝበታለን፣ ዒባዳ ነው ብለን አምነን እናደርገዋለን። ይሄኛው ልመና ለአላህ ብቻ ነው። እንደዚሁም ደግሞ ጀነት፣ ጀሃነም፣ ሸፋዓ የመሳሰሉት ብዙ ጥያቄዎች አሉ ለአላህ ብቻ የሚገቡት። እነዚህ ናቸው ሽርክ የተባሉት እንጂ ሰው በሚችለው ነገር መጠየቅ ይቻላል። እሺ፣ ፍራቻም የተባለው እባብን አትፍሩ፣ አንበሳን አትፍሩ፣ በጎኑ ለፉ አይደለም ሸሪዓው የሚያዘው። በዚህ ሰዓት አሁን ቁጭ ባልንበት ሰዓት ስለ እባብ እያስተነተነ ሰው ወይ ስለ አስፈሪ እንስሳ ፈራሁት መግቢያ መውጫ አጣሁኝ ማለት የለበትም። ትዝም ሊለው አይገባም። እንደዚሁም ፍራቻው የተገደበ መሆን አለበት ለሌላ ነገሮች። ካፊርን ይፍራ፣ ጦረኛን ይፍራ፣ የተገደበ ፍራቻ መሆን አለበት። የፈለገውን ነገር ያደርገኛል ማለት የለበትም። በአላህ መሻ ብቻ የሆነ ነገር ሊያስከስትበት ይችላል። ያችን አምኖ ለዛች ነገር ጥንቃቄ ያደርጋል ማለት ነው። እሺ፣ ወደሊሉ ረጃ፣ ስለ ረጃ ስለ ክጃሎት ቅድም ያልነው መጥቷል። ፈመን ካነ የርጁ፣ የሆነ ሰው እኮ የርጁ የሚፈልግ ሊቃአ ረቢሂ የጌታውን መገናኘት የሚፈልግ ሰው ካለ ፈልያዕመል ይስራ አመለን ሳሊሐን መልካም ስራን ወላ ዩሽሪክ እንዳያጋራ ቢዒባደቲ ረቢሂ አሐዳ ጌታውን በማምለክ ላይ አንዳችም እንዳያጋራ። ፈመን ካነ የርጁ ሊቃአ ረቢሂ ካለ እኮ የሚፈልግ ሰው ጌታውን ማግኘት ፈልያዕመል ይስራ አመለን ሳሊሐን መልካም የሆነን ስራ ወላ ዩሽሪክ እንዳያጋራ ቢዒባደቲ ረቢሂ ጌታውን በማምለክ አሐደን አንዳችም ቢሆን። اللهم اجعلنا منهم። ይሄን የተባለው እንግዲህ ረጃ መኖሩን ለማሳየት ነው። አላህ Subhanahu Wa Ta'ala ፈመን ካነ የርጁ ሊቃአ ረቢሂ አለ፣ ጌታውን መገናኘት የሚፈልግ የሚከጅል። ስለዚህ ረጃ ለማን አለ? ለሙስሊሞች ለሙእሚኖች። ታዲያ እነዚህ ረጃን ያላቸው ሰዎች ክጃሎት አላህ Subhanahu Wa Ta'ala ማግኘት የሚፈልጉ ሰዎች ግን ምን መስፈርት ማሟላት አለባቸው? አመለን ሳሊሕ መልካም ስራን፣ እንዲሁም ወላ ዩሽሪክ ደግሞም እንዳያጋራ አለ። በአሁኑ ኡማ ላይ በጣም ትልቅ አንድ መጥፎ ሹብሃ የተከሰተው ክስረት ምንድነው? አንዱ ዲን ኢማን በልብ ነው ይባላል። ኢማን በልብ ነው እያሉ የፈለጉትን የሚሰሩ ሰዎች አሉ። አላህ ይጠብቀን። ምን አይነት ስራ ነው? ሒጃብ አትለብስም ሱሪ ለብሳ የሄደች ኢማን በልብ ነው፣ ስለዚህ ችግር የለውም። እንደዚሁም ወንዱም የፈለገውን ያረጋል። አይ እኔ ኢማን በልብ ነው በአላህ Subhanahu Wa Ta'ala አምናለሁኝ፣ የፈለገውን ያረጋል። ሐራም ይሰራሉ ብዙ አይነት ኢማን በልብ ነው ይላሉ። እንደውም ለሰው ማሳየት ዒባዳ እኮ ጥሩ አይደለም፣ ስለዚህ በልባችን እንሰራለን የሚልም አለ። ለምን አትሰግድም እዚህ ቦታ ላይ ወይ ስራ ቦታ ወይ ትምህርት ቤት ሲባል አይ ያው እንደውም የተሻለው ተደብቆ መስገድ ነው ቤቴ ሰግደዋለሁ ይላል። አላህ እያለ እያመጣ መስፈርቱን ፈመን ካነ የርጁ ሊቃ ረቢ የሚፈልግ ካለ ከእናንተ እኮ ይስራ አለ። ምንን? መልካም ስራን ይስራ እንዳያጋራ። ይህን ያላደረገ እንዴት ብሎ አላህን ይገናኛል? አላህ Subhanahu Wa Ta'ala ፈጥሮት ይህን ሁሉ ነገር አድርጎት ይህን ቦታ ያደረሰው ባሊግ ያደረገው ጌታ ለሱ ሱጁድና ሩኩዕ ለማድረግ ከሰው ፊት ካፈረ እስልምናውን ግልጽ አድርጎ ሙስሊም ነኝ ለማለት የሚያፍር አለ። ይሄን ነገር ሁሉ ደብቆ ካፊሮች ጋር ሲሆን ካፊሮች ጋር ወይ ደግሞ የሆነ ለየት ያለ ቦታ ሲሄድ የዛን ሰው መስሎ ተቀምጦ ሊደነቅ ይፈልጋል፣ ኩራተኛ። ከዛ በኋላ ደግሞ ወደ አላህ ወደ ቤቱ ሲመለስ ወይ መስጂድ አላህን አመልካለሁ ይላል። እንደዚህ አይደለም እስልምና ማለት። ሙስሊም ማለት በምንም ቦታ ዋጅቦችን መፈጸም አለበት። ተአኺር ማድረግ ይችላል። ለምሳሌ ሶላት ዙህር አለ፣ ወደ በኋላ ላይ ቤት ሰግደዋለሁ ብሎ ማቆየት ይችላል። ይሄ ሐላል ስለሆነ አስሩንም ዙህሩንም አልፎ መግሪብና ዒሻን አብሮ አራት ወቅት አንድ ጊዜ የሚሰግድ ሰው አለ። አላህ ይጠብቀን። ስለዚህ ረጃ ያለው አላህ Subhanahu Wa Ta'ala ክጃሎት የሚከጅል ካለ ምንድነው ያለው መስፈርቱን?
መልካም ስራንና አለማሻረክን። መልካም ስራ ሲባል ሁሉም ይገባል እዚህ ውስጥ። ኢማን መልካም ስራ ነው። አዎ። መስገድ መልካም ስራ ነው። ሁሉም ኸይር ስራዎች የተካተቱ ይሆናሉ። እንደዚሁም ደግሞ አለማጋራት ይካተታል። ከዛ በኋላ ደግሞ ዝቅ ብለን ሐራሞችንም እናያለን ደረጃ በደረጃ ማለት ነው። ወደሊሉ ተወኩል ይላል። አሁን ደግሞ ተወኩል ደረስን። መመካት፣ መተማመን በአላህ Subhanahu Wa Ta'ala። ወቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ማስረጃ ወዐላ ላሂ በአላህ አለ። ወዐላ ላሂ በአላህ ፈተወከሉ ተወኩል አድርጉ ተመኩ፣ إن كنتم مؤمنين እናንተ አማኞች ከሆናችሁ በአላህ እውነት እስኪ በአላህ Subhanahu Wa Ta'ala ተወኩል አድርጉ ይላል። ወቀውለ ሁለተኛው ደግሞ ወመን የተወከል ዐላ ላሂ በአላህ እኮ ተወኩል የሚያደርግ ሰው ፈሁወ ሐስቡሁ ፈሁወ ሐስቡሁ እሱ ይበቃዋል አለ። የመጀመሪያው ወዐላ ላሂ ፈተወከሉ ወዐላ ላሂ በአላህ ፈተወከሉ ተወኩል አድርጉ ተማመኑ፣ إن كنتم مؤمنين እናንተ አማኞች ከሆናችሁ በአላህ ተወኩል አድርጉ። በትክክል እናንተ አምነናል የምትሉ ከሆነ በአላህ Subhanahu Wa Ta'ala ጌታነት፣ በነቢዩ ሰለላሁ ዐለይሂ ወሰለም ነብይነት፣ እንዲሁም እመኑ በተባላችሁት ካመናችሁ ተወኩላችሁን ታዲያ በማን አድርጉ አለ? በአላህ አድርጉ። በገንዘባችሁ አትመኩ፣ በስልጣናችሁ አትመኩ፣ በጉልበታችሁ አትተማመኑ፣ በመልካቸውም ቢሆን። ሴቶች አሁን አንዳንድ አሉ ጥሩ መልክ አለን ብለው ብዙ አይነት ነገር የሚጠብቁ ወይ የሚመኩ አሉ፣ የሚተማመኑ። ኩል ሀዛ ሁሉም ነገር ጠፊ ነው። ይሄ ነገር ሰው መርሳት የሌለበት ጠፊ ነው። አላህ Subhanahu Wa Ta'ala የሰጠው ነገር የአላህ ነው፣ ይወስደዋል። አንድ ሰው እጁን ቆርጦ መጣል አይችልም። ለምን? የአላህ ነውና፣ አላህ ነው የሰጠው። ስለዚህ አላህ ይጠይቀዋል። ልክ እንደዛ አላህ Subhanahu Wa Ta'ala የሰጠን ነገር ጉልበት ይሁን ንብረት ይሁን ምንም አይነት ነገር እውቀትም ቢሆን የአላህ Subhanahu Wa Ta'ala ስለሆነ ተወኩል የምናደርገው የምንመካው በአላህ እንጂ ባለን ነገር መሆን የለበትም። ባለን ነገር ተወኩል መመካት የለብንም። በራስ መተማመን ባለህ ነገርና ተወኩል የተለያየ ነው። በራስ መተማመን ማለት ሸሪዓም የሚወደው ነው። ራስ ያለህን ነገር መውደድ ከሐራም ነገር ውጭ ያለህን ነገር አልሐምዱሊላህ ብሎ መቀበል ይሄ ኸይር ነው። ማማረር አያስፈልግም። አላህ ለምን ይሄን አልሰጠኝም፣ አላህ ለምን መልኬ እንዲህ አደረገው፣ ወይ ደግሞ አላህ ለምን ገንዘብ አልሰጠኝም፣ እንዲህ ለምን አደረገኝ ማለት ይቻላል? አይቻልም። አላህ ላንተ የፈጠረ ጌታ ኸይር መሆኑን ስለሚያውቅ ኸይሩን ሰጥቶሃል። አላህ የሰጠን ነገር ሁሉ መልካም ነው፣ የከለከለን ነገር ሁሉም መልካም ነው። የምንቆጨው በምንድነው? በአኺራ ብቻ ነው። አኺራ ግን ለምን ሐራም ሰራሁ ብሎ መቆጨት፣ ለምን እንደዚህ አላደረኩም፣ ለምን ይሄን ቁርአን አልሐፈዝኩም እያለ መቆጨት ይሄ ኸይር ነው። ወቀውለሁ የአላህ ንግግር ግን የሚያሳዝነው ተቃራኒ መሆኑ ነው። በአሁኑ ሰዓት ሰው ዱንያዊ ነገር ከሆነ ይቆጫል፣ አኺራዊ ከሆነ አይቆጭም። ሶላት ለምን አለፈኝ ብሎ ወይ ደግሞ የኸይር ስራዎች ተበለጥኩኝ ብሎ አይቆጭም። በዱንያ ግን ፉክክሩ ያው ተጧጡፏል። ወመን የተወከል ዐላ አላህ በአላህ Subhanahu Wa Ta'ala እኮ ተወኩል የሚያደርግ ሰው ፈሁወ ሐስቡሁ እሱ በቂው ነው። ጠላቅ ላይ ስለ ተወኩል ብዙ አለ። ወመን የተወከል ዐላ አላህ ፈሁወ ሐስቡሁ አለ እዚህ ላይ በአላህ ላይ ተወኩል የሚያደርግ በቂው ነው። ወመን የተወከል ዐላ አላህ ፈሁወ ሐስቡሁ ይላል። ሌላም ደግሞ ምን አለ? ወመን የተወከል ዐላ አላህ ወመን የተወከል ዐላ አላህ ፈሁወ ሐስቡሁ ወመን የተወከል ዐላ አላህ ፈሁወ ሐስቡሁ ይላል። يكفر عنه አለ ደግሞ ወመን የተወከል ዐላ አላህ በአላህ እኮ ተወኩል የሚያደርግ ሰው يكفر عنه سيئاته ወንጀሎቹን ሁሉ ይምርለታል። ወዩዕዚም ለሁ አጅራ አጅሩን ደግሞ በጣም ትልቅ ያደርግለታል ይላል። ወመን የተወከል ዐላ አላህ የጅዐል ለሁ መኽረጀን በአላህ Subhanahu Wa Ta'ala የሚመካ ሰው የጅዐል ለሁ መኽረጃ መውጫን ያበጅለታል አለ። ምንም ችግር ውስጥ ቢሆን ምንም አይነት ችግር ውስጥ መከራ ውስጥ ቢኖር አላህ Subhanahu Wa Ta'ala መውጫን ያበጅለታል። ደፋርና ጭስ መውጫ አያጣም። እኛ ጋር አይሰራም። ተወኩል ያለው ሰው ብቻ ነው የሚሰራው። ያው ችግር ውስጥ መግባት አለ። ደፋር ነኝ ብሎ ያው የማይሆን ነገር መሞከር። ወመን የተወከል ዐላ አላህ ፈሁወ ሐስቡሁ በአላህ Subhanahu Wa Ta'ala ተወኩል የሚያደርግ የሚመካ ሰው እሱ እኮ በቂው ነው ይላል። እንደዚሁም የጀዐል ለሁ መኽረጃ መውጫን ያበጅለታል። ብዙ አይነት ስለ ተወኩል የተባሉ አሉ ቁርአን ላይ ምሳሌዎችም ተሰጥቷል። ተወኩል ስለማድረግ ሶሐባዎች የነበራቸው ትልቅ ተወኩል ነው። አሁን ያን ሁላ ጦር እንዲያሸንፉ በድር ሲዋጉ 312 የነበሩት እነዛ ሆነው ግን ስንቶችን አሸነፉ ይላል። ከም ሚን ፊአቲን ቀሊለቲን ገለበት ፊአተን ከሲረተን ቢኢዝኒላህ። ስንት እኮ አለ በጣም ትንሽ የሆኑ ጀምዓ ስብስቦች ብዙዎችን አሸንፈዋል በአላህ ፍቃድ።
ስለዚህ ተወኩላችን ሁሉ ወደ አላህ ማድረግ። ሌላው የዱዓ ራሱ አንዱ ምንድነው መስፈርቱ? ተወኩል ማድረግ ነው። አላህን ስንለምነው ያደርግልናል ብለን መሆን አለበት። እየተጠራ አላህ ያደርግልኝ ይሆን አያደርግልኝ ማለት አለበት የለበትም። አላህ የፈጠረው እዚህ ደረጃ ያደረሰው ይህን ሁሉ ትልቅ ኒዕማ የዋለለት ሰው ይችን ትንሽ ነገር ሊያደርግለት ለአላህ አይከብደውም። አላህ በሐዲስ አልቁድስ ነብዩ አለይሂ ሰላቱ ወሰላም ሲናገሩ አላህ ምን አለ ይላሉ? እናንተ እኮ ይላል ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም፣ እናንተ መጀመሪያችሁም መጨረሻችሁም ሰውም ጅንም ተሰብስባችሁ በአንድ መሬት ላይ ሁላችሁም የምትፈልጉትን ብትጠይቁ ከአላህ Subhanahu Wa Ta'ala ንግስና ላይ አይቀንስበትም። ማ ነቀሰ ሚን ሚልኪ ይላል። ከኔ ንግስና ላይ ምንም ያክል ትንሽ ያክል እንኳን አይጎልብኝም። እናንተ ሁላችሁም ሰው የሚጠይቀው ጥያቄ የታወቀ ነው መቼስ ትልልቅ ነው። መሬትን የሚፈልግ ይኖራል፣ ሰማይን፣ ንግስናን። ከአላህ Subhanahu Wa Ta'ala ንግስና ላይ ምንም አይቀንስበትም። ስለዚህ አላህ በመስጠቱ አይጎልበትም። እንደውም ስትጠይቁት ትልቅን ጠይቁት፣ አታሳንሱ። ትንሽ ጥያቄን አትጠይቁት፣ በዛ አድርጋችሁ አላህን ጠይቁት። በተለይ የአኺራ ጥያቄ ዱንያ ላይ ሰው ባለው መብቃቃት ወይ ብዙ አይነት ምኞት ተመኒ ማብዛት አመል ብዙ ፍላጎትን ማስረዘም ብዙ ማብዛቱ ኸይር ላይኖረው ይችላል ከአኺራ ስለሚያዘናጋው። ስለ ጀነትን ስትጠይቁ ጀነተል ፊርደውስን ጠይቁ አሉ። ስትጠይቁ ፊርደውስን ጠይቁ። ከጀነት እንኳ ስትጠይቁ ከባባድ ጥያቄዎችን ለአላህ Subhanahu Wa Ta'ala ቀላል ናቸውና እናንተ ትልቅ የምታደርጉትን ሁሉ ጠይቁት። አላህ Subhanahu Wa Ta'ala ለጋሽ ነውና። እሺ፣ ስለዚህ አጠቃላይ አሁን ያየናቸው ምን ምንድናቸው? የወጡ ካሉ ረግባ አለ፣ ረህባ አለ፣ ፍራቻ። እነዚህን ሁሉ ለየት ያሉት ኸውፍና ኸሽያ አለ። ኸውፍ ፍራቻ ነው፣ ኸሽያ አኸስ ነው። ኸሽያ የሚለው አኸስ ነው፣ ለየት ያለ ነው። ለአላህ ብቻ የሚገባው ፍራቻ ነው። ኸሽያ ለሰው አይገባውም። የትም ብንሆን የምንፈራው አላህን ብቻ ነው። ሁሉም ነገር የሚፈራበት ሰዓትና ጊዜ ይኖረዋል። አላህ ግን የለውም። ሁሌም ቢሆን ይፈራል ራሱን ካልሳተ በስተቀር። ሲሰግድም ይፈራዋል። ሐራም ሲሰራ ሐታ አላህን ያስታውሳል። ሰው ሙስሊም የሆነ ሰው እኮ ሐራም ሲሰራ ራሱ አላህን አይረሳም፣ ትዝ ይለዋል። አላህ እኮ እየፈራ መሆን አለበት ሲሰራ ራሱ። እሺ፣ ከዛ በኋላ ደግሞ ረጃ የሚል አለ፣ ክጃሎት ነው። ረግባና ረጃ ሁለቱም ክጃሎት ናቸው። ረግባ የሚለው ግን ጀነትን ወደ መፈለግና የአላህን ውዴታ መፈለግ። ረጃ የሚለው ሁሉም ነገርን ክጃሎት ነው። አላህን ማግኘትም ክጃሎት ነው ይላል። ብዙ ልዩነት የለውም። ረህባ የሚለው ፍራቻ ነው። አላህን መፍራት፣ የአላህን ቁጣ መፍራት። እሺ፣ ጠቅለል ባለመልኩ እነዚህን ከጠቀሰ በኋላ ምን አለ? ፈመን ሰረፈ አለ። ከነዚህ ውስጥ አንድን ነገር አንዲትን ዒባዳ ብትሆን ያደረገ ሰው ከአላህ ውጭ አሳልፎ ያደረጋቸው እነዚህ ሁሉ ፈሁወ ሙሽሪኩን ካፊር፣ እሱ ሙሽሪክና ካፊር ነው አለ። ስራውን ነው እኛ የምንለው እንጂ ቅድም እንዳልነው ሰዎችን ማስከፈር በነጠላ የኛ ርዕስ አይደለም፣ የኛ መውዱዕ አይደለም። ይሄ ዑለማዎች ዓሊሞች አስተምረዋቸው ተናግረው ከዛ በኋላ ካልሆነ ሁክም ሊሰጧቸው ይችላሉ። አንድ ሰው ከሰረቀ እጁ ይቆረጣል ተባለ። እኛ የሰረቀን መቁረጥ እንችላለን? አንችልም። ቦታ አለው የሚደረግ አድራጊም ያስፈልገዋል። እንደውም ከዚህ ጋር በተያያዘ አንድ ነገር አለ። ልክ ሸሪዓ በሚያዝ ሰዓት እጅ ይቆረጥ ሲባል ሸሪዓ ሰው ይገርመዋል፣ ጭካኔ ይመስለዋል። ሰው እጁም እግሩንም የሚያስቆርጥ በሽታ አለበት የለበትም? ዱንያዊ አለው። በሽታ ይዘውና እግሩን ወደ ላይ እየሄደ ከሄደ እየሄደ ከመጣ ምን ይባላል? ይቆረጣል። ለምንድን ነው? ካልሆነ ይሞታል ሰውየው። ስለዚህ መስለሐው መቆረጥ ስለሆነ ቁረጡት ይባላል። እግሩ ላይ ባቱም ታፋውም ድረስ ሊቆርጡት ይችላሉ ዱንያውን ለማትረፍ። እኛም ደግሞ ይሄን ሰውዬ አኺራውን ለማትረፍ የሚበጀው ያ ስለሆነ ይደረጋል። ወላ አጀብ፣ የሚገርምም አይደለም። እጁ ላይ ነው በሽታው። ስለዚህ ነብዩ አለይሂ ሰላም ቁረጡት የተባለው ኸይር ስለሆነ ነው። አይገርምንም እኛ። እነሱ ይህንን ነገር ያደርጋሉ። ብዙ ነገሮች የእስላማዊ ትንሽ ትእዛዝ ስትመጣ ፈየተዓጀቡን ይሸሻሉ፣ ይገረማሉ። እኛ ደግሞ ዋናው ሐሳባችን ሸሪዓ የሚያስበው ለሰው ልጅ ለአኺራው ለየውም አልቂያማ ነው። አላህ ፊት ሲቆም ይሄ ሰውዬ ምን ሊሆን ነው? ካፊርም ቢሆን ተጠቃሚ ነው የሚሆነው። ካፊርም ቢሆን ተጠቃሚ ነው የሚሆነው። ስለዚህ ሸይኽ ኢስላም ስለዚህ ተጠይቆ እንደው ምን አለ? ሲያሰቱ ሸርዕያ የሚል ኪታብ ነበረው። ምን አለ ሲናገር እዛ ላይ ተመልከቱ አለ። እዛ ላይ አንድ ሰው ሲያመው መድኃኒት ሲወስድ እየመረረው እያስጠላው ለመዳን ብሎ ይወስዳል አለ። ለምን አይተወውም? ካስጠላው ለመዳን ነው። እንደዛ ሰው ዚና ቢሰራ ይገረፋል።
ለምን? ካለው በሽታ ለመዳን ነው። ቅጣት ነው። አኼራ ብቻ ሳይሆን ለዱንያው የሚጠቅመዋል እኮ። ቢገረፍ ደግሞ ለመስራት የተገሰጸ ይሆናል። ስለዚህ ይተዋል። አጠቃላይ የሸሪዓ ትእዛዞችን ወደን አምነን እንቀበላለን ማለት ነው። እሺ፣ ስለዚህ አጠቃላይ የመጡት እነዚህ ከአላህ ውጭ ያደረገ ሰው ሙሽሪክ ካፊር ነው ይላል። እንዳልነው ስራውን በኩፍርና በሽርክ እናያቸዋለን። ረግባና ረህባ ከሚሉት ጀምሮ ኢንሻአላህ ለሚቀጥለው እናያቸዋለን። وآخر دعوانا أن الحمد لله رب العالمين።